ለ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል የበዓሉ ቅድመ ዝግጅት ስራዎችን የሚገመግም መድረክ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በተገኙበት በአርባ ምንጭ ተካሂዷል። የበዓሉ የዝግጅት ሂደትን በበላይነት የሚመራው አብይ ኮሚቴ በአጠቃላይ ቅድመ ዝግጅት ስራዎች አፈጻጸም ያለበት ደረጃን ተዟዙሮ ተመልክቷል። አፈ ጉባኤ አገኘሁ ተሻገር የተሻለ ዝግጅት እየተደረገ እንደሚገኝ ገልጸዋል።
ልዩ ልዩ ንዑሳን ኮሚቴዎችን ለመገምገም ሞክረናል። በዓል የሚካሄድባቸውን አካባቢዎች አይተናል። እንግዶች የሚያርፉባቸውን ሆቴሎች አይተናል። የባህል ማዕከሉን አይተናል። የመሳሰሉትን አይተናል። ስለዚህ ዝግጅታቸው የተሟላ ነው እና እኔ ባየሁት ነገር በጣም ደስተኛ ነኝ። በዓሉ ሲመጣ ደግሞ የበለጠ ደመቅ ብሎ ይከበራል ብዬ አስባለሁ።
በዓሉ በባለፉት ዓመታት ሲከበር ለህብረ ብሔራዊ አንድነት መጠናከር ጉልህ አስተዋጽኦ ማበርከቱንም አፈ ጉባኤው ተናግረዋል።
ይህም በዓል ላለፉት 18 ዓመታት ተከብሯል። በየጊዜው መሻሻል ነው ያለው። ከሀገራዊ ለውጡ በኋላ እያከበርናቸው ያሉ በዓሎች እውነተኛውን የፌዴራል ስርዓት ለማረጋገጥ ምልክቱ ነው እየሰሩ ነው ያሉ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ በኢንቨስትመንት፣ በቱሪዝምና በሌሎችም ዘርፎች ክልሉ ያሉትን ጸጋዎች ለማስተዋወቅ ትልቅ እድል እንደሚኖረው አመልክተዋል።
ደቡብ ኢትዮጵያ ክልል ለእውነተኛ ዴሞክራሲ ምሳሌ የሆነ ክልል ነው። ስለዚህ እውነተኛ ዴሞክራሲ ምሳሌ የሆነ ክልል የመጀመሪያው ደግሞ የብሔር ብሔረሰቦችን በዓል ትልቅ ኩነት ሲያካሂድ በኤግዚቢሽንም ጭምር የምንፈጥረው እንደተጠበቀ ሆኖ ክልሉ ይሄ ጸጋ አለው ብሎን ለማስታወቅ ትልቅ ፋይዳ አለው።
በዓሉ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ከህዳር 25 ጀምሮ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በተለያዩ ዝግጅቶች ይከበራል።